السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه وسلم። إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው አጭር አርዕስት ክረምትን እንዴት እናሳልፍ የሚል ይሆናል። ወላጆች ሆይ፣ ወጣቶች ሆይ፣ ልጆች ሆይ፣ ወንዶች ሆይ፣ ሴቶች ሆይ፣ አላህን መፍራት በእኛ ላይ ግዴታ ነውና ከነፍሴ ጀምሮ አላህን ፍራ፣ አላህን እንፍራ እላለሁ። ውዱ ታማኙ የአላህ መልእክተኛ፣ ለኛ ከነፍሳችን በላይ አዛኝ የሆኑት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይሉናል? አንድ ባሪያ አላሁ ስብሓነሁ ወተዓላ ዘንድ ስለ አራት ነገሮች ሳይጠየቅ ታፋውን አያንቀሳቅስም አሉ። የውመል ቂያማ ማለት ነው። ከዛ ውስጥ አንዱ ወጣትነቱን በምን እንዳሳለፈው ይጠየቃል። ተመልከቱ እንግዲህ ተማሪዎች ይህንን 2 ወር የ high school ተማሪም ይሁን የ elementary ተማሪም ይሁን የዩኒቨርሲቲ ተማሪም ይሁን ይህንን 2 ወር እረፍታቸው ነው ለነሱ። እረፍት ግን የሚታረፈው ጀነት ተገብቶ ነው፣ የሰላም አገር ተገብቶ ነው። ከዛ ውጭ ማለት ነው የሰው ልጅ ለአኼራው ሊዘጋጅ ይገባል። አብዛኛውን ጊዜ ረዥም የማንጠቀምባቸው ባዶ ሰዓቶች እኛን ከአላህ ሲያርቁንና ወዳልሆነ አቅጣጫ ለዱንያም ለዲንም ወደማይሆነን ወደማይጠቅመን አቅጣጫ ሲመሩን ነው የሚታየው። ለዛ ነው ክረምትን እንዴት እናሳልፍ በሚል ኻሰተን ማንን የሚመለከት ምክር ነው ይሄ? ተማሪዎች የነበሩ እቺን 2 ወር የሚያርፉ ወንድምና እህቶችን ለመምከር ነው ማለት ነው። አላሁ ስብሓነሁ ወተዓላ በምክሩ ተጠቃሚ ያድርገን። ለሱ ብለው ከሚመካከሩት ሰዎች አላህ ያድርገን። ረሱል ሰለላሁ ዐለይሂ ወሰለም ትጠየቃላችሁ ካሉን ጥያቄዎች ውስጥ አንዱ ምንድነው? ወጣትነቱን በምን እንዳሳለፈው ያ ግለሰብ ሳይጠየቅ አይቀርም፣ ይጠየቃል። የአላህ ባሪያዎች ሆይ ያኔ ምን ይሆናል መልሳችን? ድፍን 2 ወር ተሰጥቶናል። ምን እንደ ረፍት ጊዜ ተደርጎ ማለት ነው። ያንን በምን ብትጠቀሙት የት ብትውሉ አትራፊ ትሆናላችሁ፣ በምን ብታሳልፉት የት ብትጠቀሙት ከሳሪ ትሆናላችሁ የሚሉትን ነጥቦች ለማንሳት እሞክራለሁ። አንደኛ መልካም ቦታዎችን መምረጥ ግድ ይለናል። ከመልካም ሰዎች ጋር መወዳጀት ግድ ይለናል። ረሱል ሰለላሁ ዐለይሂ ወሰለም ቁርአንን ያላህ ቃል ሁልጊዜ ያነቡት ነበር። ከኛ የሚጠበቀው አሁን ምንም busy የሚያደርጋችሁ ነገር የለም። ሐታ በ normal ኡ ሰዓት ትምህርት ቤት ተማሪ ሆናችሁ ራሱ ከቁርአን ከቂርአት ከሰላት ወደ ኋላ የሚባልለት አይደለም። ዲንን ነው ከፊት የምናስቀድመው፣ ዱንያን ነው ከኋላችን ማድረግ የሚገባን። ስለዚህ ቁርአንን በመቅራት ኪታብን በመቅራት ከምንም ጊዜ በላይ ሰላተል ጀማዓና ጁምዓን በመገኘት መስጂዶች ላይ ረጅም ሰዓትን በማሳለፍ ጊዜያችንን ልናባክን ወይንም ጊዜያችንን ልናሳልፍ ይገባናል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አንድን ሰላት ሰግዶ ከመስጂድ ሳይንቀሳቀስ ቁጭ ብሎ ሌላ ወቅት ሰላት እስኪመጣ የጠበቀ ሰው አሉ፣ ኢባዳን በመስራት ማለት ነው፣ ሰላት ውስጥ እንዳለ ነው የሚቆጠርለት አሉ። እንግዲህ ይህን የመሰለ ታላቅ ምንዳ አለው ማለት ነው፣ መስጂድ ውስጥ መቆየት ማለት ነው። መድረሳዎች አካባቢ አለመጥፋት፣ ቂርአት የሚቀራባቸው ቦታዎች ላይ መጣድ፣ ዝምድናን መቀጠል፣ ለሰዎች በጎ መዋል፣ መስጂድና አካባቢያችንን ማጽዳት። በዚህ በክረምቱ ወቅት እንደምታውቁት ብዙ ሰው ይቸገራል። በዝናቡ ምክንያት መንገዶች ይበላሻሉ። እውር የሆኑ ሰዎች ጉድጓድ ውስጥ ይገቡ ይሆናል። እነዚህን ትልልቅ ነገሮች በመድፈን ሰዎችን አዛ የሚያደርጉ ነገሮችን በማስተካከል ብዙ መልካም መስራት ይቻላል። ለአላህ ሂሳቤን ይከፍለኛል ብሎ መልካምን ንያ አስቦ መስራት ማለት ነው። ሌላ መጨመር የምፈልገው ነጥብ እዚህ ውስጥ ሙያን መማር። እንዴት ብሎ ሰውየው እዚህ ምድር ላይ ከሰው እጅ ተላቆ መኖር ስላለበት ጋራጅ ገብቶ ሙያ መማርን ይመስል፣ እንጨት ቤት ገብቶ ሙያ መማርን ይመስል ለዱንያው የሚጠቅመውን ትምህርት መማሩ ለሰውየው ይጠቅመዋል፣ ሸሪዓን እስካልተጋጨ ድረስ ማለት ነው ያ ትምህርት። ስለዚህ ለዲን በሚጠቅም ጉዳይ፣ ለዱንያ በሚጠቅም ጉዳይ ላይ ራሳችንን busy እናድርግ ማለት ነው። እነዚህ መልካም ቦታዎች ይባላሉ። ከመልካም ሰዎች ጋር ጓደኛ እንሁን።
ክረምት ላይ ረዣዥም ሰዓት ስላለ ማለት ነው። ሁለተኛ ነጥብ መጥፎ ቦታዎችን እንራቃቸው። መጥፎ ቻናሎችን በአጠቃላይ እነ ቃና፣ ኤምቢሲ አለ የሚባል በቃ ቻናል በጠቅላላ ለዲንህም ለዱንያህም የማይጠቅም የሆነውን ቻናሎች ወንዶችም ሆኑ ሴቶች ራቁት። ከእንዲህ አይነት መጥፎ ነገር ልንርቅ ይገባናል። ወንዶች ሰፈር ላይ በተለይ ሰፈር ሱቅ ላይ አትቁሙ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መንገድ ላይ አትቁሙ አሉ። ሶሃባዎች ምን አሉ? ከመቆም ቅሮት የለንም፣ የሚያቆመን ምክንያት አለ አሉ። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? አንገታችሁን አይናችሁን ስበሩ አሉ። በመልካም እዘዙ አሉ። ሰፈር ሱቅ ጋር ምንም የሚጠቅማችሁ ነገር የለም። አጅነቢ ሴቶች ብዙ ይሄዳሉ። እነሱም ባየን ቁጥር ልባችን ስለሚበላሽ ማለት ነው። ቪዲዮ ቤቶች ከሚባሉ ራቁ። መጠጥ ቤቶች፣ ካፌዎች፣ ብልግና የሚሰራባቸው ወደ መጥፎ አጸያፊ ነገሮች የሚሰበሰቡባቸው ቦታዎች ላይ ራቁ። የአላህ ባሪያዎች ሆይ ከጫት ቤቶች ራቁ። የጀበና ቡና እየተባለ ደግሞ አንድን ሴት 10 12 ሰው ከቧት ቡና የሚፈላበት ቤትን ራቁ። ቡና ካማራችሁ ከእናታችሁ ጋር በሰላም ጠጡ። ፑልና ከረምቡላ ቤቶች እየተባለ ወጣቱን ከሚያዘናጉ ከእንዲህ አይነት መጥፎ ቦታዎች ራቁ። ጊዜን በጌምም በቀልድም ማባከን አይቻልም። ሴቶች የዝናብ ውሃ ነጃሳ አለመሆኑን እወቁ። ከላይ የወረደው ውሃ ሐላል ነው፣ ጦሃራ ነው፣ አይነጅስም። መሬት ላይ ዝናብ ዘነበ ብላችሁ ገና ትንሽ ሲያካፋ ልብሳችሁን ወደ ላይ ሰብስባችሁ እግራችሁን እያሳያችሁ ትሄዳላችሁ። አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ። ስለዚህ ክረምትን ወሳኝ ወሳኝ በሆኑ ቁርአንን በመሐፈዝ፣ ቁርአንን በመቅራት፣ ከመጥፎ ጓደኞች በመራቅ፣ ከመጥፎ ቻናሎች፣ ከመጥፎ ቦታዎች በመራቅ በመልካም ነገር ብቻ ነው ልናሳልፈው የሚገባው ማለት ነው። የኤፍኤም ዘፈኖች እየተባለ በተከታታይ እነሱ ላይ busy መሆን፣ እነዚህን ሁሉ ልንርቅ ይገባናል። በመጨረሻ ልንጠነቀቀው የሚገባ ምንድነው? ክረምት ላይ ብዙ ቦታ እንደሚታወቀው ብርድ ነው። ያ ብርድ በሚሆንበት ሰዓት ሰዎች ከሰል አቀጣጥለው እሳት አቀጣጥለው ይሞቀናል ብለው ማለት ነው፣ በዛው እንቅልፍ ወስዷቸው ይሄዳል ቤት ውስጥ ማለት ነው። ሰዎችን የሚገል ነገር ነውና ይሄ ራሳችንን ከዚህ መጥፎ አደጋ ልንከላከል ይገባል። ከሰል ወይንም እሳት ረሱል ሰለላሁ ዐለይሂ ወሰለም እንዳሉት እሳት አጥፍታችሁ ተኙ ብለዋል። እሳት እንኳን ሊያያዝ ይችላል። ስለዚህ የአላህ ባሪያዎች ሆይ ከሰልን ቤት ውስጥ አቀጣጥሎ እንቅልፍ በዛው ሊወስድ ይችላልና ትንሽ ተቀጣጥሎ ሞቅ ካለ በኋላ ቤቱ ማውጣትና ማጥፋት እንጂ እሳትን ቤት ውስጥ እንዳታደርጉ ተብለን በውዱ መካሪያችን ነቢዩ ሰለላሁ ዐለይሂ ወሰለም ተመክረናልና አላህን እንፍራ፣ አላህን እንፍራ፣ አላህን እንፍራ። አላሁ ሱብሓነሁ ወተዓላ ትርፍ ጊዜ ባላቸውም ጊዜ ይሁን ትርፍ ጊዜ ባላቸውም ወቅት ይሁን ጊዜያቸው በተጣበበባቸው ጊዜ ሁል ጊዜ እሱን ከሚያወሱት ከሚፈሩት ሲያጠፉ ወደሱ ከሚመለሱት አመስጋኝ ባሪያዎች ያደርገን ዘንድ በስምና በባህሪያቱ ለምነዋለሁ። መጨረሻችንን እንዲያሳምርልን፣ ትንሿን መልካም ስራችንን እንዲቀበለን፣ ወንጀሎቻችንን በጠቅላላ ጨርሶ እንዲምረን አዛኝ ሩህሩህ ከማንም በላይ አሸናፊ ሩህሩህ የሆነውን ጌታዬን እለምነዋለሁ። የአላህ ባሪያዎች ሆይ፣ አባትና እናቶች ሆይ ልጆቻችሁን መልካም ቦታ ላኩ፣ ጓደኞቻቸውን ምረጡላቸው። ከመጥፎ ጓደኞች፣ ከመጥፎ ቦታዎች፣ ከመጥፎ ቻናሎች ከልክሏቸው። ለልጆቻችሁ ላይ ለቤተሰቦቻችሁ ላይ ኃላፊነት አለባችሁና እኔንም እናንተንም ልጆቼንም ልጆቻችሁንም በጠቅላላ አላሁ ስብሓነሁ ወተዓላ ለሚፈልገው መልካም ነገር ይምራን፣ ከመጥፎ ነገር ይቆጥበን እላለሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።